ሰላም ሰላም ቤተሰቦች፣ እንደምን ቆያችሁልኝ? እንደምን ሰነበታችሁልኝ? ቁም ነገር ያላቸውን ቪዲዮዎች ብቻ ስለምሰራ ነው እየቆየሁባችሁ ያለሁት። አውቃለሁ አንድ ሳምንት ቆይቻለሁ። ቁም ነገር ያላቸውን ቪዲዮዎች መራርጬ ወደ እናንተ ስለምመጣ ነው የምቆየው እንጂ ዝም ብዬ pick ያረኩትን መረጃ በሙሉ ያገኘሁትን እያመጣሁ ለእናንተ ብሰጥ ጥሩ አይሆንም ብዬ ስለማስብ ነው። ከእኔም ጋር ያላችሁ የቻናሌ ቤተሰቦች ደግሞ የምታውቁት ነው ብዬ አስባለሁ። ዛሬ ደግሞ አንድ ያመጣሁላችሁ ፕሮግራም አለች ማለት ነው። እችን ፕሮግራም ምናልባት የ ICT ተማሪዎች ካላችሁ፣ software engineering ያጠናችሁ ልትሆኑ ትችላላችሁ፣ ወዘተረፈ ብቻ ከ IT ጋር የተገናኙ ነገሮችን የምታውቁ ባለሙያዎችም ካላችሁ ከእናንተ ጋርም የተገናኘ ነገር ነው የሚሆነው ማለት ነው። ዞሮ ዞሮ በፋይናንስ ዘርፍም በኢኮኖሚ ውስጥም ያላችሁ ካላችሁ አሁን ላይ እንደምታውቁት ቴሌብር አለ፣ ሌሎች እንግዲህ mobile banking ኦች አሉ፣ ኦንላይን ላይ የሚደረጉ shopping ኦች አሉ። እነዚህ በሙሉ እንግዲህ ከኮምፒውተር ሶፍትዌር ጋር የተገናኙ ናቸው። ስለዚህ ሆነም ቀረም ሁለቱንም audience ያካተተ ፕሮግራም ነው የማቀርብላችሁ ማለት ነው። ማይክሮሶፍትን ታውቁታላችሁ ብዬ አስባለሁ እና ዓለም ላይ በጣም ትልቁ global IT chaos ወይም ደግሞ outage የሚባል አንድ ነገር ተከስቷል ማለት ነው። ስለሱ ነገር የምነግራችሁ ይሆናል። ማይክሮሶፍት አሁን በቅርቡ July 19 አንድ ችግር አጋጥሞታል። ይህ ችግር ደግሞ ምንድን ነው? አንድ CrowdStrike የሚባል ድርጅት አለ። ይሄ ድርጅት እንግዲህ cloud ላይ ያሉ data ዎችን secure የሚያደርግ፣ የሚቆጣጠር company ነው። ይሄ company software ኡን update ለማድረግ ይፈልጋል። ችግሩ እንግዲህ ከዚህ ነው የሚነሳው ማለት ነው፣ የሚጠነስሰው። እና ይሄ company CrowdStrike የተባለው company cloud ላይ ያሉ data ዎችን more secure ለማድረግ፣ more ለመጠበቅ ሲል update ኦችን manage ለማድረግ ይዘጋጃል ማለት ነው። ታዲያ ይህን በሚያደርግበት ወቅት ምንድን ነው ወደ Falcon Sensor Product ወደሚባል ድርጅት ይሄድና ይህንን update introduce ያደርጋል ማለት ነው። ከዛ ይህን update ለሙከራ በሚያወጡበት ጊዜ በማይክሮሶፍት የሚሰሩ፣ ከማይክሮሶፍት ጋር ግንኙነት ያላቸው የተለያዩ አገልግሎቶች በሙሉ ኮምፒውተር ላይ ያሉ ማለት ነው ሙሉ በሙሉ አገልግሎት አቆመዋል። በሚገርም ሁኔታ ማለት ነው። ይሄ እንግዲህ update ማለት እንትን አይደለም፣ የ security attack አይደለም፣ ግን update በሚደረግበት ወቅት የተከሰተ የተፈጠረ ችግር ነው። ከዚህ በፊት ታስታውሱ እንደሆነ የኢትዮጵያ ንግድ ባንክ ላይ ስለደረሰው የ system ችግር አንድ የሰራኋት ቪዲዮ ነበረች። ወደኋላ መለስ ብላችሁም መመልከት ትችላላችሁ፣ ምናልባት ሊጠቅማችሁ ስለሚችል ማለት ነው። እንደዛኛው አይነት ተመሳሳይ ሆኖ ይህም update በሚደረግበት ወቅት ያጋጠመ ችግር ነው ማለት ነው። እናም ከማይክሮሶፍት ጋር ግንኙነት ያላቸው service ኦች በሙሉ ሊቋረጡ ችለዋል ማለት ነው። አገልግሎት መስጠት አልቻሉም። እና በነጮቹ ደግሞ ይህንን ምንድን ነው የሚሉት መሰላችሁ? Blue screen death ይሉታል። Blue screen death ማለት ምን ማለት ነው? ኮምፒውተራችሁን ስትከፍቱት የሆነ ሰዓት ላይ function እያደረገላችሁ፣ እየሰራላችሁ፣ እየተጠቀማችሁ በኋላ ላይ ግን ይሄ በሙሉ የኮምፒውተራችሁ monitor ወይም screen ኗ ሙሉ በሙሉ ሰማያዊ ትሆናለች። ከዛ በኋላ "Your PC is not working" አሊያም ደግሞ ከዛ ጋር ተያያዥነት ያለው ነገር display ያደርግባችኋል ማለት ነው። እንዲህ በሚል ሰዓት ምንድን ነው ማለት ነው blue screen death ይሉታል ነጮቹ። የ CrowdStrike update በዋናነት ተኮር ያደረገው ቅድም ስነግራችሁ እንደነበረው CrowdStrike ዋና ዓላማው cloud ላይ store የምናደርጋቸውን information ኖች secure ማድረግ ነው፣ ደህንነታቸውን ማስጠበቅ ነው። ስለዚህ ልክ እሱ effect ሲያመጣ ማይክሮሶፍት ላይ፣ የማይክሮሶፍት ሶፍትዌር ላይ effect ሲያመጣ ቶሎ ብሎ affect ያደረገው cloud ላይ ያሉ information ኖችን በቃ malinform ማድረግ ነው። እነሱን አዛባቸው። ከዛ በኋላ ከዛው ጋር ተያያዥነት ያላቸው ስራዎች በሙሉ ሊቆሙ ችለዋል ማለት ነው። Cloud service ኦችን ምናልባት በሙያው ላይ የምታውቋቸው ሰዎች፣ በ IT ሙያ ላይ ያላችሁ ሰዎች ልታውቁት ትችላላችሁ እና cloud service ኦች በሶስት እንከፍላቸዋለን። የመጀመሪያው infrastructure as a service ነው። ሁለተኛው platform as a service ነው። ሶስተኛው እና የመጨረሻው ደግሞ software as a service ነው። ከነዚህ አሁን ከጠቀስኳቸው ሶስት as a service ኦች ወይም የ cloud service type ኦች ውስጥ እንግዲህ ሁለቱን መጀመሪያ የጠቀስኳቸው ሁለቱን affect ያደረገ የሶፍትዌር Application ሆኖ የተገኘው ማለት ነው። ይሄ CrowdStrike የተባለው ማለት ነው። ስለዚህ በዚህ ምክንያት እንግዲህ affected የሆኑ ተቋማቶች አሉ። ለምሳሌ የፋይናንስ ተቋማትን ብትመለከቱ ኤርፖርቶችን፣ ሱፐርማርኬቶችን፣ ፖሊስ ጣቢያዎች፣ even 911 እንኳን ሳይቀር service መስጠት አቁሞ ነበር። ለምን? ሰዎች ወደ 911 ሲደውሉ ከሚያገኟቸው service ኦች መካከል አንደኛው ምንድን ነው? የ location service፣ የት ነው ያላችሁት ምናምን። በዛውም ደግሞ ስልካቸው ሲያወሩ track እያደረጉ የት እንዳሉ ምን እንዳሉ ስለ እነሱ information የሚያጣራው ኮምፒውተራቸው ላይ ያለው ሶፍትዌር ማይክሮሶፍት ነበረ። ስለዚህ ማይክሮሶፍት effect ሲደርስበት፣ አደጋ ሲደርስበት ይህ ሁሉ service ሊቋረጥ ችሏል ማለት ነው። Airport ላይ ብንመለከት፣ እንደው በቀላሉ የሌሎቹን እንኳን ትተን ኤርፖርትን ብንመለከት ከ1000 በላይ flight ኦች ሙሉ በሙሉ ነው cancel የሆኑት ማለት ነው። ከ25,000 በላይ የሚሆኑ flight ኦች ደግሞ already ተቆርጠው ሰዎች ጨርሰው ተስተጓጉሎባቸዋል ማለት ነው። ምክንያቱም ኔትወርክ አልነበረም። አንደኛው ድርጅት ከሌላኛው ድርጅት ጋር communicate የሚያደርግበት ነገር አልነበረም። ሌላው ደግሞ የባንኩን system ነው። ባንኩ ላይ ያጋጠመውን ነገር ባጭሩ screen ኗ ላይ እዚች ላይ display ያደርግላችኋለሁ። 2024 July 19 ላይ happen ያደረገውን ነው ማለት ነው። ግራፏ ባጭሩ እችን ትመስላለች። ይሄ እንግዲህ banking sector ውስጥ ያመጣውን effect ለማሳየት ነው። አይታችሁ እንደሆነ በሁለቱም side በኩል መቀነስ ይታያል። ወደ ታች እየወረዱ ነው ማለት ነው። እናም እንግዲህ በዓለማችን ላይ ዓለማችን ሙሉ በሙሉ በእንደዚህ አይነት የ networking system በመተሳሰሯ ምክንያት አንድ ነገር ላይ effect ሲደርስ ሁሉም affect እንደሚሆን የሚያሳይ ጠቋሚ መሳሪያ ነው ብዬ አምናለሁ። ስለዚህ ማይክሮሶፍት ላይ በሶፍትዌሯ ላይ በደረሰው አደጋ ሁሉም የፋይናንስም ይሁን ሌሎች ፋይናንስ ነክ ያልሆኑ ተቋማትም ሙሉ በሙሉ effect ኡ እንደደረሰባቸው ከዚህ መረዳት ትችላላችሁ ማለት ነው። ሀገራችንም ላይ ቢሆን እንደዚህ አይነት ነገሮች ለወደፊት አያጋጥሙም ማለት አንችልም። ምክንያቱም እኛም እንደምታውቁት digitalize እያደረግን ነው። የምንሰራቸውን ስራዎች፣ የምናከናውናቸውን ነገሮች ዲጂታል በሆነ መልኩ እየሰራን ስለሆነ የሆነ ነገር ላይ ትንሽዬ የ software impact ከመጣ system ኣችን አይቀር፣ ፋይናንሳችን አይቀር፣ ሁሉም ነገር አይቀር አንዴ ነው ውድም የሚለው። ቢሆንም ግን ያው normally ከሀገራቶች ጋር ለመገናኘት እና ወደኋላ ላለመቅረት ስንል more ቴክኖሎጂውን adapt እያደረግን ሄደናል ማለት ነው። ስለዚህ ማይክሮሶፍት ላይ የደረሰው አደጋ ባጭሩ financing sector ኡ ላይ የሚያስከትለውን ነገር እንዲሁም ሌሎች ከኮምፒውተር ነክ ነገር ጋር ማንኛውም ኮምፒውተር ተጠቃሚ ከሆኑ ሰዎች ጋር የደረሰባቸውን አደጋ የሚያሳይ ነው ማለት ነው። ባጭሩ የዛሬው መልእክቴ ይችን ትመስል ነበረ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም።